በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምስቱ የኦሪት መጻሕፍት። እኒህ አምስቱ የሙሴ መጻሕፍት የትኞቹ ናቸው? መጻሕፍቶቹስ ምን አይነት ትርጓሜ ያላቸው? በውስጡስ የያዙት ትምህርት ምንድን ነው? የሚለውን የምንዳስስበት የመጽሐፍ ቅዱስ ጥናት መርሃ ግብራችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ኦሪት ዘፍጥረት። ኦሪት ቃሉ የሱርስት ሲሆን ብርሃን ማለት ነው። በዕብራይስጥ ቶራ፣ በግሪክ ደግሞ ኖመስ ይባላል። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንዲል። ኦሪት ዘፍጥረት ወይም ዘልደት እየተባለም ይጠራል። ትርጉሙ ግኝት ማለት ነው። ካለመኖር ወደ መኖር መምጣት ማለት ሲሆን የሥነ ፍጥረትን አፈጣጠር የሚገልጽ መጽሐፍ በመሆኑ ኦሪት ዘፍጥረት ተብሏል። ሊቀ ነቢያት ሙሴ በ1500 ዓመተ ዓለም ከክርስቶስ ልደት በፊት በሲና ምድረ በዳ ጽፎታል። ኦሪት ዘፍጥረት 50 ምዕራፎች ያሉት መጽሐፍ ነው። የኦሪት ዘፍጥረት መጽሐፍ ዋና ሐሳብ ምንድን ነው? የኦሪት ዘፍጥረት ዋና ሐሳብ የመጽሐፉ ዓላማ ከፍጥረት አንስቶ እስራኤላውያን ወደ ግብፅ እስከወረዱበት ጊዜ ያለውን የመለኮታዊ መገለጫ ታሪክ በአጭሩ የሚያቀርብ ነው። ዘፍጥረት ስለ ዓለም አፈጣጠር፣ ስለ ሰው ልጆች፣ እግዚአብሔር ከሰው ጋር ስለመሰረተው ቃል ኪዳንና ሰው በኃጢአት ስለመውደቁ፣ ስለ ቀደሙት አባቶች አኗኗር ይተርካል። ኦሪት ዘፍጥረት ምዕራፍ 1 እስከ ምዕራፍ 2 ስለ ስነ ፍጥረት ይናገራል። ከምዕራፍ 3 እስከ ምዕራፍ 4 ስለ ሰው ፈተናና ውድቀት የመጀመሪያዎቹ አበው ዕድሜም ይገልጻል። ከምዕራፍ 5 እስከ ምዕራፍ 9 የጥፋት ውሃና የኖህ ቤተሰቦች ድህነት፣ የልጆች መክፋት፣ ቅጣትና ስለ ባቢሎን ግንብ ይናገራል። ከምዕራፍ 10 እስከ ምዕራፍ 11 ደግሞ የዓለም ሕዝብ ትውልድ ዝርዝርና የቋንቋ መለያየቱን ሂደት ይገልጻል። ከምዕራፍ 12 እስከ ምዕራፍ 23 የአብርሃም የእምነት ጉዞና የሰዶምና የጎሞራ ጥፋትን ይተርካል። ከ24 እስከ 26 የይስሐቅ ታሪክ ነው። ከምዕራፍ 27 እስከ ምዕራፍ 36 የቅዱስ ያዕቆብ ታሪክ ነው። ከምዕራፍ 37 እስከ ምዕራፍ 50 የቅዱስ ዮሴፍ ታሪክና የእስራኤል ወደ ግብፅ መሄድን ይናገራል። ሁለተኛው የኦሪት መጽሐፍ ኦሪት ዘጸአት ነው። ዘጸአት ቃሉ የግዕዝ ቃል ሲሆን ትርጉሙም መውጣት ማለት ነው። ከምን መውጣት ቢሉ እስራኤላውያን ከግብፅ የወጡበትን ታሪክ ስለሚናገር ዘጸአት ተብሏል። ትርጓሜውም መውጣት ማለት ነው። የእስራኤልን ከ430 ዓመት በኋላ ከግብፅ ባርነት መውጣት ስለሚያወሳ ዘጸአት ተባለ። ሊቀ ነቢያት ሙሴ በ1500 ከክርስቶስ ልደት በፊት በሲና ተራራ ጽፎታል። የኦሪት ዘጸአት ዋና ሐሳብ ምንድን ነው ከተባለ የኦሪት ዘጸአት ዋና ሐሳብ እስራኤላውያን ከባርነት ነፃ የመውጣታቸውን ታሪክ ይተርካል። እግዚአብሔር ለነፃነታቸው ያደረገላቸው ብርቱ ተአምራት እርሱ በእውነት የእውነት አምላክ እንደሆነ አሳምኗቸዋል። ሕዝቡ ሕግጋተ እግዚአብሔርን እንዲቀበሉም አዘጋጅቷቸዋል። ይህ የኦሪት ዘጸአት የመጽሐፉ ዋና ሐሳብ ነበረ። እስራኤላውያን ከባርነት ነፃ የመውጣታቸውን ታሪክ መተረክና እግዚአብሔር ለነፃነታቸው ያደረገላቸውን ብርቱ ተአምራት ደግሞም እርሱ የእውነት አምላክ እንደሆነ መግለጥ የመጽሐፉ ዋና ሐሳብ ነው። ኦሪት ዘጸአት ከምዕራፍ 1 ስለ እስራኤል በግልጽ መጨነቅ ይናገራል። የኦሪት ዘጸአት ምዕራፍ 1 እስራኤላውያን በግልጽ የነበረባቸውን ጭንቀት ይተርካል። ኦሪት ዘጸአት ምዕራፍ 2 ስለ ሙሴ ልደትና አስተዳደግ እንዲሁም መጠራቱን ይናገራል። ኦሪት ዘጸአት ምዕራፍ 3 እስከ ምዕራፍ 12 የእግዚአብሔር ለሙሴ መገለጽና በግብፅ ላይ ስለወረዱት 10ሩ መቅሰፍቶች ይተርካል። ከኦሪት ዘጸአት ምዕራፍ 13 እስከ ምዕራፍ 15 የኤርትራን ባህር በእግዚአብሔር ኃይል መሻገራቸውን፣ የእስራኤል ከግብፅ መውጣትን ይናገራል። ከኦሪት ዘጸአት ምዕራፍ 19 እስከ ምዕራፍ 40 ሙሴ በሲና ሕግ መቀበሉን፣ እስራኤል ጣዖት በማምለካቸው መቀጣታቸውን፣ መና ከሰማይ እንደወረደላቸው፣ ውሃ ከጭንጫ እንደፈለቀላቸው ይናገራል። ኦሪት ዘጸአት የተባለው ሊቀ ነቢያት ሙሴ የጻፈው ይህ መጽሐፍ 40 ምዕራፎች ያሉት፣ ጸሐፊውም ሊቀ ነቢያት ሙሴ ነው። ሶስተኛው የሕግ መጽሐፍት ወይም የኦሪት መጽሐፍት የሚባለው ኦሪት ዘሌዋውያን ነው። ዘሌዋውያን የተባለውም የሌዊን ነገድ የክህነት ሥርዓት ስለሚገልጽ ነው። ሌዊ የሚባለው ከ12ቱ ነገደ እስራኤል አንዱ ሲሆን በዘመነ ብሉይ የሌዊ ነገድ በአሮንና በልጆቹ መሪነት ወንድ ሁሉ ደብተራ ኦሪትን በክህነት የሚያገለግል ነበር። የኦሪት ዘሌዋውያን ዋና ሐሳብ ዘሌዋውያን የአምልኮ ሕይወት የሚገኝበት መጽሐፍ ነው። በተጨማሪም የእስራኤልን የግልና ማህበራዊ ኑሮ ሁኔታ የሚመለከት ትእዛዞችን ይዟል። እስራኤላውያን እነዚህን ሕግጋት መታዘዛቸው ለአካባቢያቸው ለነበሩት አሕዛብ ምስክር እንዲሆኑ አድርጓቸዋል። ይህ መጽሐፍ 27 ምዕራፎች አሉት። እነዚህም በ27 ምዕራፎች ውስጥ እንዳንዳንዱ የመጽሐፉ ይዘት ምን ይመስላል? ኦሪት ዘጸአት፣ ኦሪት ዘሌዋውያን ከምዕራፍ 1 እስከ ምዕራፍ 10 ስለ መሥዋዕትና ሥርዓተ ክህነት ወይም የካህናት ሕግጎችን ይደነግጋል። ከኦሪት ዘጸአት ከምዕራፍ 11 እስከ ምዕራፍ 22 ስለ ጋብቻና የካህናት ምርጫ እንዲሁም ለእስራኤል የተሰጡ ልዩ ልዩ ሕጎችን ያስተምራል። ኦሪት ዘሌዋውያን ከምዕራፍ 23 እስከ ምዕራፍ 27 ስለ እስራኤል በዓላት ምድሪቱ ሁሉ የእግዚአብሔር መሆኑን ሕዝቡ እንዲገነዘብ እነዚህ በዓላት ተወስነው ነበር። እነርሱም ሰንበት፣ ፋሲካ፣ የቂጣ በዓል፣ የበኩራት በዓል፣ የነዶ በዓል፣ በዓለ 50፣ የአጨዳ በዓል፣ የመለኮት ድምፅ መታሰቢያ፣ የማስተሰሪያ ቀን፣ የዳስ በዓል፣ ዓመታዊ ሰንበት ናቸው። እኒህን እንዲያከብሩ በኦሪት ዘሌዋውያን ከምዕራፍ 23 እስከ ምዕራፍ 27 እስራኤላውያን በዓላት በምድሪቱ እንዴት እንደሚያከብሩ የተገለጸበት ምዕራፍ ነው። ኦሪት ዘሌዋውያን ከምዕራፍ 23 እስከ ምዕራፍ 27 ቅድስት ሀገር ሲገቡ እንዲጠብቋቸው የተሰጧቸው ሕግጋትን ይይዛል። አራተኛው የሕግ መጻሕፍት ወይም የኦሪት መጻሕፍት የሚባለው ኦሪት ዘኍልቍ ነው። ዘኍልቍ የግዕዝ ቃል ሲሆን ቆጠራ ማለት ነው። እስራኤል በሲና ምድረ በዳ መቆጠራቸውን በመግለጹ እንዲሁም በሞዓብ ሸለቆ መቆጠራቸውን ስለሚገልጽ ዘኍልቍ ወይም ቆጠራ ይባላል። የኦሪት ዘኍልቍ መጽሐፍ ጸሐፊ ሊቀ ነቢያት ሙሴ ነው። ሊቀ ነቢያት ሙሴ በ1500 ዓመተ ዓለም በሲና ተራራ ጽፎታል። ኦሪት ዘኍልቍ 36 ምዕራፎች ሲኖሩት የኦሪት ዘኍልቍ ዋና ሐሳብ ምንድን ነው ከተባለ እስራኤላውያን በሲና ተራራ አንድ ዓመት ከቆዩ በኋላ በስተ ሰሜን በኩል ወደ ደቡባዊው የከነዓን ጠረፍ 30 ቀናት ተጓዙ። በጠረፍ ላይ ሆነው ወደ ከነዓን ሰላዮችን ላኩ። ሰላዮችም ከምድሪቱ ዛፍ መልካም ፍሬ ይዘው መጡ። ከካሌብና ከኢያሱ በስተቀር የተቀሩት ሰዎች ጠላቶቻቸው ሊሸነፉ የማይችሉ እንደሆኑ ተናገሩ። እግዚአብሔር ጠላቶቻቸውን ድል እንደሚያደርጉ ያረጋገጠላቸው ቢሆንም እንኳን የሰላዮቹን መጥፎ ዜና ሕዝቡን እንዲፈራና እንዳይታዘዝ አደረገው። የሕዝቡ አለመታዘዝና ፍርሃት እግዚአብሔር እስራኤላውያንን በበረሃ 40 ዓመታት እንዲከራተቱ አደረገ። ከኢያሱና ከካሌብ በስተቀር ከ20 ዓመት በላይ የሆኑ ሰዎች ሁሉ ወደ ተስፋይቱ ሀገር አልገቡም። የኦሪት ዘኍልቍ የመጽሐፉ ይዘት። ኦሪት ዘኍልቍ ከምዕራፍ 1 እስከ ምዕራፍ 6 ስለተለያዩ ነገዶች ይተርካል። ኦሪት ዘኍልቍ ከምዕራፍ 7 እስከ ምዕራፍ 12 ጉዞ ወደ እስራኤል መጀመራቸውንና ስለ አሮንና ማርያም በወንድማቸው በሙሴ ላይ ማመጻቸውን ይተርካል።
ኦሪት ዘኍልቍ ከምዕራፍ 13 እስከ ምዕራፍ 14 ወደ ቅድስት ሀገር ስለተላኩ ሰላዮች ይናገራል። ኦሪት ዘኍልቍ ከምዕራፍ 15 እስከ ምዕራፍ 25 በበረሃ መዞራቸውን፣ እስራኤላውያን በበረሃ ያደረጉትን ዙረትና ስደት ይተርካል። ከምዕራፍ 26 እስከ መጨረሻው ምዕራፍ እስከ ምዕራፍ 36 ደግሞ አዲስ ትውልድና ወደ ተስፋይቱ ምድር ለመግባት መዘጋጀታቸውን ይገልጻል። አምስተኛውና የመጨረሻው አምስቱ የሕግ መጻሕፍት ከሚባሉት ውስጥ የመጨረሻው አምስተኛው ኦሪት ዘዳግም ነው። ዘዳግም ማለት የተደገመ፣ የሚደግም ማለት ነው። የተጻፈው በሲና ተራራ ሲሆን በኦሪት ዘጸአት፣ ዘሌዋውያንና ዘኍልቍ የቀረቡትን ሕግጋትና ትእዛዛት በስብከት መልክ ስለሚደግማቸው ዘዳግም ተብሏል። መጽሐፉ ጎልቶ የሚታወቅበት አንኳር ታሪክ ወይም ዋና ሐሳብ ኦሪት ዘዳግም ከ40 ዓመታት የምድረ በዳ ዙረት መጨረሻ ላይ እግዚአብሔር በዮርዳኖስ ማዶ ባለች ሞዓብ ምድር በሙሴ በኩል ሕዝበ እስራኤልን የተናገረውን ቃል ነው። ይህም ምድሪቱን ለመውረስ ታላቅ ደስታ እንዲያገኙ እግዚአብሔር እስራኤላውያንን ምን ማድረግ እንደሚገባቸው መመሪያ ሰጣቸው። የእግዚአብሔርን ሕግጋት በመጠበቃቸው የሚያገኙትን በረከት እንዲሁም ባይፈጽሙት ግን የሚያገኛቸውን መርገም በምክር መልክ ያስረዳል። በመጨረሻም ኢያሱ በሙሴ ቦታ መሾሙንና ሙሴ ማረፉን ይህ ኦሪት ዘዳግም የተሰኘ አምስተኛው የሙሴ መጽሐፍት ይገልጻል። ኦሪት ዘዳግም 34 ምዕራፎች ያሉት ሲሆን የመጽሐፉ ይዘትም ይህንን ይመስላል። ኦሪት ዘዳግም ከምዕራፍ 1 እስከ ምዕራፍ 4 በሙሴ መሪነት የእስራኤል ታሪክ መደገም፣ ያለፈውን እንዲያስታውሱ ማድረግን ያካትታል። ኦሪት ዘዳግም ከምዕራፍ 5 እስከ ምዕራፍ 26 ከእግዚአብሔር የተሰጡ ሕግጋት ተደጋግመው እንዲነገሩ፣ ሕዝቡም ሕግጋቱን እንዲከተሉና እንዲያስታውሳቸው ምክር ይሰጣል። ከምዕራፍ 27 እስከ ምዕራፍ 31 በመታዘዝ በረከትን ባለመታዘዝም መርገም እንዳለ ይገልጻል። ከምዕራፍ 32 እስከ መጨረሻው ምዕራፍ እስከ ምዕራፍ 34 የመጨረሻው የሙሴ መዝሙርና በረከት፣ ሙሴ በናቦው ተራራ የተስፋ ምድርን መመልከትና የሙሴ ዕረፍትን ያካትታል። እኒህ አምስቱ መጽሐፍት የሕግ መጽሐፍት ይባላሉ፣ ወይም የኦሪት መጽሐፍት የሚባሉት እኒህ ናቸው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው። ምስጋና ለእግዚአብሔር ይሁን።